ሰኔ 14 ቀን ለምናደርገው ምርጫ በ44372 ምርጫ ጣቢያዎች ነው active ምርጫ ጣቢያዎቻችን የመራጮች ምዝገባ ያከናወኑ። በእነሱ ላይ ምርጫውን እናደርግ የድምፅ አሰጣጡን እናደርጋለን ብለን እናስባለን። ትላንትና ከትላንት ወዲያ፣ ከትላንት ወዲያ ጀምሮ እንደገና ደግሞ ይህን ሳምንት ነገም ከነገ ወዲያም አሁን በቀጥታ እያደረግን ያለነው የምርጫ አስፈጻሚዎች ስልጠና ነው። በመላ ሀገሪቷ እያደረግን ያለነው ነው። አሁን በዚህ ሰዓት ዛሬ ትላንትና አዲስ አበባ ላይ፣ ድሬዳዋ ላይ እና ቤኒሻንጉል ላይ ስልጠናው ሲካሄድ ነበር። ዛሬም አዲስ አበባ፣ ቤኒሻንጉል፣ ድሬዳዋ የሁለተኛው ቀን ስልጠና አለ። በሌሎች አካባቢዎች በሌሎች ክልሎች ደግሞ ምርጫው በሚከናወንባቸው የመጀመሪያው ቀን ስልጠና ዛሬ ተጀምሯል። ስለዚህ በሁለት ዙር ነው እያደረግን ያለ ነው። ዛሬና ነገ የምናደርገው ይኖራል። ከዛ ደግሞ ነገ ጀምሮ ነገና ከነገ ወዲያ የሚኖር የአስፈጻሚዎች ስልጠና ይኖራል ማለት ነው። ይሄ ስልጠና ለድምጽ መስጫ ቀን አስፈጻሚዎች ተዘጋጅተው ለድምጽ መስጫ ቀን ወደ ምርጫ ጣቢያዎቻቸው ከመመለሳቸው በፊት የሚወስዱ ስልጠና ነው ማለት ነው። እዚህ አንደኛው ትልቁ አሁን እየተሰራ ያለው ስራ እሱ ነው ማለት ነው። በአጠቃላይ ወደ 460 ቦታዎች አካባቢ ነው ማለት ነው እነዚህ ስልጠናዎች የሚከናወኑት። ምክንያቱም በምርጫ ክልል ደረጃ ነው የሚከናወኑት ስልጠናዎቹ። በ20 ከተሞች የአሰልጣኞች ስልጠና ካከናወንን በኋላ በምርጫ ክልል ደረጃ እነዚህ የ field አሰልጣኞች ነው ከምርጫ ክልል ቢሮዎች ጋር በመተባበር ስልጠናውን የሚያከናውኑት። አንዱ ትልቁ ስራ እሱ ነው። ሌላኛው መራጮችን የድምጽ መስጫ ቀን ዕለት መጥተው ድምጻቸውን እንዲሰጡ የማበረታታት፣ ለመራጮች መረጃ የመስጠት ስራ ነው። ሁለተኛው ትልቁ I think በዚህ ሳምንት በተለይ በጣም በከፍተኛ ሁኔታ እንሰራለን ብለን ያሰብነው። ከባለፈው ሳምንት ጀምሮ I think PSA ዎቹን አይታችኋቸዋል ይመስለኛል። የድምጽ መስጫ የምርጫ አይነቶቹ ምንድን ናቸው፣ የድምጽ አሰጣጥ እንዴት ነው የሚሉ መልእክቶች፣ ድምጽ እንዴት ይሰጣል፣ የድምጽ መስጫ ወረቀት ላይ የሚሉ መልእክቶች ያስተላለፍን ነው በተለያዩ ሚዲያዎች፣ በሬዲዮኖችም በቴሌቪዥኖችም። እሱ እንግዲህ መልእክት ይቀጥላል። የአጭር የስልክ መልእክት ከትላንትና ጀምረን ማስተላለፍ ጀምረናል። እስከ ድምጽ መስጫ ቀን ድረስ እሱም ይቀጥላል። I think ወደ ስምንት ወይም ዘጠኝ አካባቢ የሚሆኑ መልእክቶች ለሁሉም የሞባይል ስልክ ተጠቃሚዎች እናደርሳለን ብለን እናስባለን። ድምጽ የመራጮች ካርድን ከመውሰድ ቀጥሎ ወጥተው ድምጻቸውን እንዲሰጡ የሚያበረታታ ማለት ነው። ሌላኛው 102 በጣም active የሆኑ የሲቪክ ማህበራት በተለይ ለድምጽ መስጫ ቀን ድምጻቸውን ዜጎች ወጥተው እንዲሰጡ ትምህርቶችን እያስተማሩ ነው። ከኛ ጋር የድምጽ መስጫ ቀን መልእክቶች ምን አይነት መሆን ይችላሉ ወይም ምን ምን አይነት መሆን አለባቸው፣ ምን ላይ ማተኮር አለባቸው የሚለውን ነገር አብረን ስንሰራ ቆይተናል። ከባለፈው ሳምንትም ጀምሮ የእነሱንም message መልእክቶቻቸውን ማየት፣ craft ማድረግ፣ ምን ላይ ማተኮር አለበት የሚለውን ማገዝ ነው። ምናልባት ቁጥሩን የምታስታውሱ ከሆነ ወደ 167 አካባቢ ናቸው የመራጮች ትምህርትን ለመውሰድ እውቅና ያገኙት ከቦርዱ ሲቪክ ማህበራት። ግን በጣም actively የሚንቀሳቀሱትና ከኛ ጋር በአንድም ሆነ በሌላ መልኩ መራጮችን በማስተማር የሚሳተፉት አሁን ቅድም የጠቀስኳቸው 102ቱ ናቸው ማለት ነው። ምናልባት ከሲቪክ ማህበራት ጋር ተያይዞ ተጨማሪው ነገር የአገር ውስጥ ታዛቢዎችን የሚያሰማሩ ሲቪክ ማህበራትን ነው። ከዚህ በፊት እንዳልነው 46 አካባቢ የሚሆኑ የሀገር ውስጥ ታዛቢዎችን የሚያሰማሩ ሲቪክ ማህበራት አሉን። በዋና ከተማም በክልል ከተሞችም ማለት ነው። ይሄ እንግዲህ ማህበራትን ይጨምራል። የአጠቃላይ የብዙ መንግስታዊ ያልሆኑ ድርጅቶች የሲቪክ ማህበራት ሆነው በምርጫ፣ በዴሞክራሲ፣ በ governance ላይ የሚሰሩ ድርጅቶችን ደግሞ አንድ ላይ የፈጠሩት ጥምረት ያለባቸው አሉ። የሴቶች ማህበራት አሉ፣ gender ጉዳይ ላይ ብቻ የሚሰሩ፣ የአካል ጉዳተኛ ማህበራትም አሉ፣ በተወሰነ ደረጃ ምርጫውን የሚታዘቡ ማለት ነው። እስካሁን ወደ 45,000 ለሚጠጉ የምርጫ ታዛቢዎች ባጆችን ሰጥተናል ማለት ነው። በየምርጫ ጣቢያ ሄደው ለመታዘብ የሚችሉበትን። በሚቀጥሉት ጥቂት ቀናት እንግዲህ የምንጨምረው ካለ እሱን አይተን መጨረሻ ላይ ለድምጽ መስጫ ቀን ምን ያህል የአገር ውስጥ ታዛቢዎች እንደተሰማሩ ማወቅ እንችላለን ማለት ነው። ከሲቪክ ማህበራት ጋር የተያያዘው አንደኛው ነገር እሱ ነው። ሌላው እንግዲህ የሚቀረው የእቃዎች የቁሳቁስ እንቅስቃሴን አስመልክቶ እስካሁን ድረስ non sensitive material የምንላቸውና ለስልጠና የሚያገለግሉ፣ ስልጠናው ቅድም እንዳልኩት ዛሬ እና ትላንትና ጀምሮ ይከናወን ስለነበር ይህንን ስልጠና ለማከናወን የሚረዱ ቁሳቁሶችን ባለፈው ሳምንትም አይታችኋል ስናሰራጭ ቆይተናል። ከስልጠና ቁሳቁስ ጋር አብረን እያንቀሳቀስንና እየላክን የነበረው non sensitive ወይም ደግሞ ብዙም ተጋላጭ ያልሆኑ የምንላቸው የምርጫ ቁሳቁሶች ናቸው። ለምሳሌ ሳጥን፣ የድምጽ መስጫ መከለያ ምንም የማይሆኑ ወይም ደግሞ ሌላ ሰው እጅ ቢገቡ ችግር አያመጡም የሚባሉትን ቀድመን እየላክን ነበረ። የድምጽ መስጫ ወረቀት ከዛሬ ጀምረን disseminate እናደርጋለን። እሱ እንግዲህ ከዛሬ ማምሻውን ጀምሮ የሚጀመር ነው የሚሆነው። Sensitive material ስለሆነ ምናልባት እሱ ትንሽ ቀኑ በተጠጋ ቁጥር ነው ማድረስ ያለብን፣ ቀድመን አድርሰን በተለያዩ ቦታዎች ላይ የጥበቃ፣ የማስቀመጥ የመሳሰሉትን አደጋዎች ለመቀነስ ማለት ነው።
ስለዚህ እሱን ዛሬ ማምሻውን ጀምረን የድምፅ መስጫ ወረቀቶችን ወደ ተለያዩ የምርጫ ክልሎች እናደርሳለን ብለን ነው የምናስበው። የድምፅ መስጫ ወረቀቶቹን አስመልክቶ ግን እንዲሁ በአጠቃላይ ከዚሁ ጋር በተያያዘ ምናልባት ለመራጮች ትምህርት ለመስጠት sample ኦቹን አይታችኋቸው ይሆናል አላውቅም። በ website ም በማህበራዊ ሚዲያም ለፖለቲካ ፓርቲዎችም ሰጥተናል። ምን እንደሚመስሉ መራጮች እንዲያውቋቸው። አንዳንድ የድምፅ መስጫ ወረቀቶች የክልል ሲሆኑ ምን አይነት ይሆናሉ፣ ለተወካዮች ምክር ቤት ሲሆኑ ምን አይነት ይሆናሉ፣ ምልክቶቹ እንዴት ይሆናሉ፣ ቅርጹ ምን ይመስላል፣ አይነታቸውስ እንዴት ይሆናል የሚለውን ነገር የሚያሳየውን። ስለዚህ ለሚዲያዎችም እነዚህን በመጠቀም ለመራጮች መረጃውን እንድታጋሩ እናበረታታለን። በጣም encourage እናደርጋለን። በጣም የሚጠቅም ይመስለናል። እሱ አንደኛው። ፖለቲካ ፓርቲዎችም ይሄን ወስደው በየአካባቢያቸው ስለ መራጮች ለመራጮች ድምጻቸው እንዲሰጧቸው በሚጠይቁበት ወቅት በዚህ መልኩ ነው የድምጽ መስጫ ወረቀቱ ይህንን ነው የሚመስለው ብለው ማሳየት ይችላሉ ማለት ነው። ከዛ አንጻር እንግዲህ እነሱንም መረጃዎች ለማህበረሰቡ እያደረስን ነው። ሰኔ 14 ላይ የድምፅ መስጫው ቀን ዕለት ድምፅ የማይሰጥባቸው ምርጫ ክልሎች የትኞቹ ናቸው የሚለው ነው። እንግዲህ አሁን I think የመደመር ጉዳይ ሆኖ መሰለኝ በድምፅ መስጫ ወረቀት የተነሳ ብለን ለእናንተ ለምሳሌ ከሰጠናችሁ መጀመሪያ ላይ ከ30 ምናምኖቹ መካከል manage አድርገን እንግዲህ ወደ 27 መድረስ ችለናል። ቀንሰን ማለት ነው። የተለያዩ ትብብሮችን በማግኘት በተቻለ መጠን ህትመቶቹ የሚደርሱትን አድርሰን ለሰኔ 14 ቀን ይደርሳሉ ብለን ያልናቸውን ቀንሰን እንግዲህ 27 ምርጫ ክልሎች አካባቢ አብዛኛዎቹ የክልል ምክር ቤቱ ድምጽ መስጫ ወረቀቶች ናቸው በእጩዎች ቅየራ የተነሳ በተደጋጋሚ መታተም የነበረባቸው እና በሱ በኩል መዘግየት ያጋጠማቸው ማለት ነው። ቅየራው በትክክል ባለመከናወኑ እነሱ ናቸው 27 አሉ። እንግዲህ ከዚያ ውጭ ያሉት መጀመሪያ ላይ ያሉን፣ በነገራችን ላይ እነዚህ 27 ውስጥ የሶማሌ ክልልን ይጨምራል። ስለዚህ ደርባችሁ ደግሞ calculate እንዳታደርጉት። I think እሱ ነው መሰለኝ ያምታታ ያለው። እንደምታስታውሱት ሶማሌ ክልል ላይ የተወሰነው ውሳኔ ግማሾቹ በቀደም ያነሳናቸው በድምፅ መስጫ ወረቀት ችግር የተነሳ የተወሰኑ ምርጫ ክልሎች ስለሚቆዩ፣ ሌሎቹ ደግሞ የመራጮች ምዝገባ ማከናወንም ራሱ በጣም ስለሚቆይ አንድ ላይ ጳጉሜ 1 ላይ ይደረጋሉ። ስለዚህ በግልጽ 23ቱ ምርጫ ክልሎች ጳጉሜ 1 ላይ ከሚደረገው ውስጥ ይካተታሉ ማለት ነው። ሀረሪ ላይ ለተወካዮች ምክር ቤት ሁለት የምርጫ ክልል አለን። I think የክልል ሲሆን ሶስት ይሆናል፣ ግን በተወካዮች ምክር ቤት እንኳን እየቆጠርን ነው ብንሄድ ሁለት የምርጫ ክልሎች አሉን። የሀረር ሁለት የምርጫ ክልሎች የድምፅ መስጫ የማይከናወንባቸው ሰኔ 14 ናቸው ማለት ነው በግልጽ። ይሄ ማለት ምን ማለት ነው ግን በነገራችን ላይ ምናልባት confusion እንዳይፈጠር የተወካዮች ምክር ቤቱ constituency ምርጫ ክልል ምርጫ አይደረግበትም ማለት የክልል ምክር ቤቱ አብሮ አይደረግበትም ማለት ነው። ሁለት ምርጫ run አናደርግም። ስለዚህ እንደዚህ አይነት confusion ሊኖር ይችላል። ለምሳሌ የተወካዮች ምክር ቤቱ መቀመጫ ላይ ያለው የድምፅ መስጫ ወረቀት ከሆነ affected የሆነው የክልል ምክር ቤቱ ተካሄዱ ተወካዮች ምክር ቤቱ በኋላ ይካሄዳል ማለት ሳይሆን አንድ ላይ የሆኑት አንድ ላይ ጳጉሜ 1 ላይ ነው ማለት ነው የሚያካሄዱት። እሱን clarify ማድረግ ያስፈልጋል ምናልባት የሚያምታታ ነገር ካለ፣ ምክንያቱም cooperation አንጻርም በጣም ውድና impossible ነው። ከምርጫ ውጤትም ከራሱ actually ምርጫውና ከሚገኘው ውጤትም አንጻርም ትንሽ unfairness ይፈጥራል። አንደኛውን የምክር ቤት አድርጎ የአንደኛው ምክር ቤት አለማድረግ። ስለዚህ ምክር ቤቶቻቸው affected የሆኑት እንዳለ አንድ ላይ በጋራ ነው የሚደረጉት ማለት ነው። ተወካዮች ምክር ቤቱ affected ከሆነ ለምሳሌ በጸጥታ የተነሳ ክልል ምክር ቤቱም አብሮ አይደረግም። ክልል ምክር ቤቱ affected ከሆነ ተወካዮች ምክር ቤቱም አብሮ አይደረግም ማለት ነው። ስለዚህ ከዛ አንጻር ሶማሊያ 23 አለን፣ ሀረሪ ሁለት አለን። አማራ ክልል ላይ በቃል ያላቃቸውም እንጂ በጸጥታ የተነሳ ከዚህ በፊት suspend ያደረግናቸው ምርጫ ክልሎችን ታስታውሷቸዋላችሁ። I think ሰሜን ሸዋ ላይ ሶስት ወይም አራት፣ እርግጠኛ አይደለሁም፣ check ማድረግ እችላለሁ። Statement ኣችንንም refer ማድረግ ትችላላችሁ። ጭልጋ 1 እና ጭልጋ 2 አለን። አርማጭሆ አለን። በጸጥታ የተነሳ suspend የተደረጉ የመራጮች ምዝገባ ተጀምሮ የተቋረጠባቸው ማለት ነው። ስለዚህ ከነሱ ላይ ደግሞ በተጨማሪ በቀደም ያሉ I think ሁለት የምርጫ ክልሎች ደግሞ በድምፅ መስጫ ወረቀት የተነሳ አብሮ ተጨምረዋል ማለት ነው አማራ ክልል ላይ። ኦሮሚያ ላይ ከምዕራብ ወለጋ፣ ምስራቅ ወለጋ፣ ቄለምና ሆሮ ጉድሩ ካሉን አራቱ ዞን ላይ ካሉን 31 የምርጫ ክልሎች መካከል 24ቱ ላይ እናካሄዳለን። ሰባቱ ላይ ብቻ ነው የማናካሄደው የመራጮች ምዝገባ ስላልተከናወነባቸው ማለት ነው። ስለዚህ ከዛ ውጭ ኦሮሚያ ላይ የማናካሄድበት የድምፅ መስጫ የድምፅ የማይሰጥበት ምርጫ ክልል የለንም። ቤኒሻንጉል ላይ ብንመጣ መተከል አናካሄድም፣ አንድ የምርጫ ክልል ነው። ለተወካዮች ምክር ቤት ካማሽ አናካሄድም፣ አንድ ሌላ የምርጫ ክልል ነው። ስለዚህ ሁለቱ ላይ ለክልል ምክር ቤቶቻቸው ብዙ መቀመጫዎች ሊሆኑ ይችላሉ፣ ግን ለተወካዮች ምክር ቤት መተከልና ካማሽ አይካሄድባቸውም። በጸጥታ ችግር የተነሳ መተከል ላይ ያው የመራጮች ምዝገባ አላከናወንም።
ካማሽ ላይ ደግሞ በከፊል ነው የመራጮች ምዝገባ የተከናወነው ሙከራ ተደርጎበት፣ ስለዚህ እሱም ቢሆን ለድምፅ መስጫ ቀን የሚደርስ አይደለም ማለት ነው። ከዛ ውጪ ድሬዳዋ ላይ የማናካሄድበት ቦታ የለም። አዲስ አበባ ላይ የማናካሄድበት ቦታ የለም። ሲዳማ ላይ የማናካሄድበት ምርጫ ክልል የለም። ደቡብ ክልል ላይ ምዕራብ ኦሞ፣ ባለፈው ቅድም አሁን እንዳወራነው በሪፈረንደሙም የተነሳ እዛ ላይ ያሉ ሶስት የምርጫ ክልሎች የድምፅ አሰጣጥ ሂደት አይከናወንባቸውም። ሱርማ ልዩ፣ ዘልማም አንድ ላይ ሆነው ግን ሶስት ለክልል ምክር ቤት ሲሆን አንድ አራት ይሆናሉ። ተሰብስበው ግን የሶስት መቀመጫዎች ናቸው ለተወካዮች ምክር ቤት የሚመጡት ይመስለኛል። እነሱም አሉ። ምናልባት በጣም የሚረዳ ከሆነ ግን ማድረግ የምንችለው ነገር ምንድን ነው? የማይካሄድባቸው የሚባሉትን ቦታዎች አንዴ summarize አድርገን በክልል ሁሉንም ጽፈን ማተም እንችላለን። እኛ በቃላችን እናውቃቸዋለን ማለት ያው ሌላው ሰው ሁሉም ያውቀዋል ማለት አይደለም። እነሱን ማድረግ እንችላለን። በጸጥታም በድምፅ መስጫ ወረቀት መዘግየትም የተነሳ አንድ ላይ የመጡትን ማለት ነው። አሁን እንግዲህ እኔም ራሴ ከእናንተ ጋር ስለማውቃቸው ነገርኳችሁ እንጂ አልደመርኳቸውም። ዞሮ ዞሮ ግን ምንም አይነት ችግር የማያጋጥማቸው ማለት ጋምቤላም አንድ ምርጫ ክልል ብቻ ነው የማናካሄደው እንጂ ሙሉ ለሙሉ ጋምቤላ ላይም እናካሄዳለን። ሌላ የቀረን ክልል ያለ አይመስለኝም። አፋር የተወሰነ ሁለት የተወካዮች ምክር ቤት፣ ሶስት የተወካዮች ምክር ቤት መቀመጫዎችን ማናካሄድባቸው አሉ። የክልል ምክር ቤት ወረቀቶቻቸው ስለሚዘገዩ ማለት ነው። ግን ዞሮ ዞሮ I think የሚቀለው የሚመስለኝ ለእናንተም አንድ ላይ summarize አድርገን announce ብናደርግላችሁ ነው። ከቻለን ዛሬም I think ሰብስበን ማውጣት እንችላለን። ሰኔ 14 ላይ የድምፅ መስጫው ቀን ዕለት ስራ እንዳይኖር ነው እኛ recommend የምናደርገው። በዛ ቀን ግን ያው በህጉ ላይ እንደምታውቁት የአሰጣጥ ሂደቱን ለማስተባበር እና ደግሞ በምርጫውም በተሳካ ሁኔታ እንዲጠናቀቅ ተቋማት ለዚህ ጉዳይ ትብብር የማድረግ ግዴታ አለባቸው። ምንም ጥያቄ የለውም። ስለዚህ አንደኛው ከትብብር ግዴታ ውስጥ የሚካተተው በዕለት ዕለት ስራ ዝግ ሆኖ መራጮች ድምጻቸውን እንዲሰጡ ማድረግ ነው። ያንን በእኛ በኩል ያሰብነው እየሄድን ያለነው እንደዛ ነው። ግን officially ለተቋማትም communicate እናደርጋለን። በህግም መተባበርም እንዲሁም ደግሞ ለምርጫው ስኬታማነትም በእነሱም በኩል በግልም የመንግስት ተቋማትም ይህን አስተዋጽኦ ማድረግ ስለሚገባቸው ማለት ነው። I think በእኛ በኩል ነገር ያለው ይሄ ነው። Officialize የማድረግ እና ተነጋግሮ የድምፅ መስጫ ቀን ለታ ስራ አይኖርም የሚለውን ነገር መወሰን ብቻ ነው የሚቀረን። ግን እንደዛ ይሆናል ብለን ነው ተስፋ የምናደርገው። ስለዚህ መራጮች ስራ በሌላቸው ቀን ድምጻቸውን ሰጥተው ወደ ቤታቸው ይመለሳሉ። ለምርጫው ጸጥታም በጣም ጠቃሚ ነው። ለመራጮች ደግሞ በተለይ ካርድ ለወሰዱ ደግሞ ድምጻቸውን እንዲሰጡ ያለምንም መጨናነቅም በጣም ጠቃሚ ነው። ከዛ በተጨማሪ ደግሞ ያው አንድ ጊዜ ብቻ የምናደርገው በረጅም ጊዜ አንድ የሚመጣ ነገር ስለሆነ ይሄንን ትብብር የግልም የመንግስት ተቋማትም አንድ ላይ ቢያደርጉልን ያን ያህል በሀገር ደረጃ ብዙም የሚከፋ ነገር አይደለም እና ከነዚህ ነገሮች አንጻር በዕለቱ ስራ ይኖራል ብለን በእኛ በኩል አንጠብቅም። ግን እንዳልኩት official ማድረግ አለብን፣ ለተቋማቶች ማሳወቅ አለብን። ከእነሱም በኩል ደግሞ ያንን ትብብር መጠየቅ ይጠበቅብናል ማለት ነው። አንደኛው እሱ ነው፣ በህግ ላይ በተመለከተው መሰረት። የዓለም አቀፍ ታዛቢዎች ቁጥር አሁን እጄ ላይ የለኝም። I think summarize አድርገን መግለጽ እንችላለን። በየቀኑ ነው የምንገናኘው ሰሞኑን። የአገር አቀፍ ታዛቢዎች ማህበራቸው ከዛ የማህበራቸው አባላት ሆኖ ስለሚመጣ ነው። ከዓለም አቀፍ ታዛቢዎች ግን ተመልክቶ አንዳንዶቹ ለምሳሌ በዚህ ሳምንት የመጡ አሉ፣ ባጃቸውን እንደገና ወስደው ያልጨረሱ አሉ። ከዚህ በፊት የመጡ እነሱና ረዳቶቻቸው የሚወስዱበት ሁኔታ አለ። እንደገና በዚህ ሳምንት መጨረሻ ላይ ይገባሉ ብለን የምንጠብቃቸው አሉ፣ ለድምፅ መስጫ ቀኑን ለመታዘብ እና ከዛ በኋላ post election ኑ ለማየት። ስለዚህ I think ወይ ነገ summarize አድርገን ማሳወቅ የምንችል ይመስለኛል። ግን final ኡ ቁጥር እጄ ላይ ስለሌለ ነው። እስካሁን ድረስ I think ሶስት አለ መሰለኝ። የአፍሪካ ህብረት መጥተዋል። ባጅ ሰጥተን አልጨረስንም። የ IRI/NDI mission እነሱም ከነ ድጋፍ ከሰጪዎቻቸው ጋር በአሜሪካ መንግስት አማካኝነት የሚደረገው መታዘብ ማለት ነው። የእነሱ ቡድን አለ። ከዛ በኋላ የ East Africa የምርጫን የሚያከናውኑ ተቋማት አንድ ላይ እነሱም ምርጫውን ለመታዘብ ጥያቄ አቅርበዋል። Process ላይ ያለ ነገር አለ። የደቡብ አፍሪካ election management bodies በደቡብ አፍሪካ ላይ የሚገኙት እነሱም process ላይ ናቸው። ግን አብዛኛዎቹ ለምርጫው አንድ ሳምንት ሲቀረው፣ ጥቂት ቀናት ሲቀረው መጥተው ስለሆነ process የሚያደርጉት ምናልባት ለማወቅ ሰሞኑን ሊያስቸግረን ይችላል። ግን የምናሳውቀው ነው የሚሆነው። ከፖለቲካ ፓርቲዎቹ መግለጫ ልነሳ። ዝቅተኛው መሰረታዊው I think ከሁለት አንዱ የተጠቀሙት መመዘኛ ያላሟላ ነው የሚል መግለጫ እንደተሰጠ እኛም አይተናል። I think በጣም ለፖለቲካ ፓርቲዎችም በደንብ ለማስረዳትም የምንፈልገው ማሳየትም የምንፈልገው የምርጫ ሂደትን አስመልክቶ conclusive የሆኑ ድምዳሜ ላይ የሚደርሱ መግለጫዎችን መስጠት በተለይ ራሳቸው በሚሳተፉበት፣ እጩዎቻቸው ባሉበት እና የድምፅ መስጫ ቀን ደግሞ አንድ ሳምንት በቀረው ሁኔታ ውስጥ ያንን ማድረግ ኃላፊነት የሚሰማው ተግባር አይደለም።
ባጭሩ ማለት ነው። ያንን ካልን ዘንድ ያ ማለት ግን ፖለቲካ ፓርቲዎች በምርጫ ሂደቱ ላይ ያጋጠማቸውን ችግር መናገር የለባቸውም ማለት አይደለም። ያጋጠሟቸውን ተግዳሮቶች ለምሳሌ በቅስቀሳ ወቅት የተለያዩ ተግባራትን በሚያደርጉበት ወቅት የሚያጋጥሟቸውን ችግሮች አንስተው እነዛ ችግሮች የምርጫ ሂደቱ ላይ የፈጠሩባቸውን ተጽዕኖ ማብራራት አይችሉም፣ ለደጋፊዎቻቸው መንገር አይችሉም ማለት አይደለም። ነገር ግን እነዚህን ሁኔታዎች በአንድ በኩል መናገር እና በሌላ በኩል ግን ወደ መመዘኛዎች ያላሟላ ወደሚለው መደምደሚያ መድረስ አንደኛ I think ለእነሱም ራሳቸው የሚሳተፉበትን process፣ ራሳቸው ገዢዎች ማነው ድምፅ ሰጪዎቻቸውን የቀሰቀሱበትን process መልሶ መመዘኛ ለማሟላት ደረጃ ድረስ conclusion መድረስ I think delegitimize የሚያደርግ ይሆንባቸዋል ለፖለቲካ ፓርቲዎችም። ስለዚህ እኔ ለደጋፊም በተለይ ምርጫው ላይ ለሚሳተፉ ድምጻችሁን ስጡን እያሉ ቅስቀሳ ሲያደርጉ ለነበረባቸው በተለያዩ ቦታዎች ሄደው የተለያዩ ተግባራትን ሲፈጽሙ፣ የአዳራሽ ስብሰባዎችን ሲያካሂዱ፣ town hall ስብሰባዎችን ሲያካሂዱ የነበረበት ሁኔታ ነው የነበረው። ስለዚህ እንደዛ እያልን በአንድ በኩል ዜጎች ድምጻቸውን እንዲሰጡን እያበረታታን፣ በሌላ በኩል መመዘኛ ያላሟላ ነው ማለት አንደኛ እርስ በርሱ የሚጣረስ ነው፣ ሁለተኛ በጣም ኃላፊነት የማይሰማው ነው፣ ሶስተኛ ደግሞ እነዚህ የወሰድናቸው የደረሰብን ፖለቲካ ፓርቲዎች ላይ የሚደርሰው ምንም ጥያቄ የለውም። በተለያየ ሁኔታ እኛም ጋር የሚመጡ ሪፖርቶች በዘመቻ ወቅት የእጩዎች መያዝ ለአጭር ጊዜም ቢሆን ብዙ ጊዜያችንን በተለይ ዘመቻ በተጀመረባቸው የመጀመሪያዎቹ ሳምንታት ውስጥ የቦርዱንም ራሱ ጊዜዎች ይወስዱ የነበሩ ነገሮች ነበሩ። የምርጫ ዘመቻዎች ላይ የሚያጋጥሙ መሰናክሎችን ከፓርቲዎች ጋር አብሮ ለመፍታት ማለት ነው። ስለዚህ I think ቁንጽል የሆኑ ሁነቶችን፣ incident ኦችን እና ከእነሱ ላይ ተነስተን አጠቃላይ በጣም ጥቅል የሆነውና ሚሊዮኖች የሚሳተፉበትን የምርጫ ሂደትን conclusion ወይም ደግሞ ድምዳሜ ላይ መድረስ I think በሁለቱ መካከል ብዙ ተጨማሪ መረጃዎች እና በጣም ብዙ ተጨማሪ analysis ኦች ከዛ በኋላ ደግሞ የሚያመጡትንም ደግሞ ተጽዕኖ አብሮ ማየት ያስፈልጋል እና ከዛ አንጻር በጣም ጥንቃቄ ማድረግ ያስፈልጋል። በተለይ ለምርጫ ቀን በደረስን ቁጥር መራጮችን በሰላማዊ መንገድ ድምጻቸውን እንዲሰጡ ማበረታታት አለብን። የምንወዳደርበት ቦታ ላይ ምልክቶቻችንን መንገር፣ ድምፅ እንዲሰጡን ማድረግ፣ የድምፅ መስጫ ቀን በሰላማዊ መልኩ ድምፅ መስጠት፣ ወኪሎቻችንን መላክ። በተደጋጋሚ እንዳልነው የፖለቲካ ፓርቲዎች በተለይ የድምፅ አሰጣጥ ሂደቱ ላይ ችግር ይኖራል ብለው ካሰቡ የወኪሎች የፓርቲ ወኪሎችና የእጩ ወኪሎችን ምርጫ ክልል ቢሮቻቸው ሄደው ባጅ በማውጣት በመውሰድ በየምርጫ ጣቢያዎቹ ወኪሎቻቸው ተቀምጠው ሂደቱን እንዲከታተሉ፣ እንዲገመግሙ፣ ካስፈላጊ ከሆነ contest እንዲያደርጉ ትላንትናም ከትላንት ወዲያም እሱ ሂደት ምን ይመስላል የሚለውን ለፖለቲካ ፓርቲዎችም አሳይተናል። መመሪያውና ሕጉ በሚወጣበትም ወቅት ፖለቲካ ፓርቲዎች የዚህ ተሳታፊ ሆነዋል። ስለዚህ ከዛ አንጻር ይሄኛውን መንገድ በጣም እናበረታታለን። ሂደቱ ላይ መሳተፍ አለባቸው፣ check ማድረግ አለባቸው። የድምፅ አሰጣጥ ላይ ችግር ካለበት መከታተል፣ በሕጉ መሰረት እሱን ጥያቄ ማቅረብ፣ contest ማድረግ እና አስፈላጊ ሆኖ የተገኘውም ድረስ አሁንም ከዚህ በፊትም ሲያደርጉ እንደነበረው በእጩዎች ምዝገባ ወቅት ፍርድ ቤት ድረስ እስከ መሄድ፣ የፖለቲካ ፓርቲዎች ምዝገባ ወቅት ፍርድ ቤት ድረስ እስከ መሄድ፣ የመራጮች ምዝገባን አስመልክቶ እና ከድምፅ መስጠት የሚገባቸው ዜጎች እነዚህ ናቸው በሚል በመንግስት ሳይቀር ፍርድ ቤት ድረስ እስከ መሄድ ያሉ ብዙ ሂደቶች አሉ፣ process ኦች አሉ። ስለዚህ እነሱን process ኦች እያጠናከርን የድምፅ መስጫ ቀን ጋር በተለይ ደግሞ በተገናኘ እሱን እያደረግን መሄዱ በጣም ይሻላል ብለን ነው advise የምናደርገው። ግን በዝርዝር ምን ያህል የስነ ምግባር ጥሰት ነው፣ የመግለጫው ይዘት ምን ይመስላል፣ የመሳሰሉትን ጉዳዮች ደግሞ እንግዲህ ምናልባት በቦርዱም በኩል መሰጠት ያለበት ተጨማሪ አስተዳደራዊ ጉዳይ ወይም አስተያየት ካለም የምናሳውቀው ይሆናል። ግን በአጠቃላይ ትላንትና እኛም እንደሰማነው የሚዲያ ክትትል ቡድናችን impression ኣችን እሱ ነው። ድምፅ አሰጣጥ ሂደት እንኳን በትክክል ባልተከናወነበት፣ በደንብ ቀኑ ደርሶ ባልተከናወነበት ሁኔታ ሙሉ አያደርገውም፣ half baked ም ነው የሚሆነው ማለት ነው። ስለዚህ በጣም political ያደርገዋል። አልደረሰንም። I think መግለጫው የመጣልን አልመሰለኝም። እኛ ጋር ያው ብዙ ጊዜ እንደናንተ ከሚዲያ ነው የምንሰማው። በተለይ ይሄን ሰሞን ከፖለቲካ ፓርቲዎች የሚመጣውን ነገር አንዳንድ ፓርቲዎች በእርግጥ ለሚዲያዎች መግለጫ በሚሰጡበት ወቅት በተለይ የምርጫ ሂደቱን አስመልክቶ ከሆነ ለቦርዱ የምርጫ ሂደቱን አስመልክቶ ያለን ይመስላል ብለው ለቦርዱ አምጥተው በቅሬታ ደረጃም አንዳንዴ ደግሞ በማሳወቅም ደረጃ አምጥተው የምንነጋገርበት ሁኔታ አለ። ሌሎች ደግሞ በሚዲያ ወጥተው አስተያየት ይሰጣሉ። የቅሬታዎች ቦርዱ ጋር ሳይመጡ ውሳኔ ሳይሰጥባቸው፣ አስተያየትም ሳይሰጥባቸው፣ ጭራሽ እነዛ ቅሬታዎች መኖራቸውም ሳይታወቅ በሚዲያ ምላሽ የሚሰጥበትም ሁኔታ አለ እና ለእኛም አንዳንዴ በጣም tricky ነው። በሚዲያ እንመላለስ ከፓርቲዎች ጋር ወይስ በአሰራሩ መሰረት ችግሮቻቸውን እያየን እየፈታን አጋጠመን የሚሉትን ችግር መፍታት የማንችለውን ደግሞ ወይም ደግሞ ማድረግ ያቃተንን እኛ willing አይደሉም ብለው ካመኑም ደግሞ ቦርዱ ፈቃደኛ ያልሆነበት ለማሻሻል ብለው የሚሉትን ነገር በአደባባይ እንመላለሰው የሚለው ትንሽ አስቸጋሪ ነው። ዞሮ ዞሮ ግን encourage የምናደርገው፣ የምናበረታታ አሁንም ቢሆን የድምፅ መስጫ ቀን አስመልክቶ በተለይ ፓርቲ agent ኦች በቦታው መገኘት፣ ሂደቱ ላይ contest ማድረግ እና መከራከር አስፈላጊ ነው ብለው፣ ምክንያቱም ክፍት ነው ሂደቱ፣ ለታዛቢዎች ክፍት ነው፣ ለጋዜጠኞች ክፍት ነው፣ ለዓለም አቀፍ ታዛቢዎች ክፍት ነው፣ ለፓርቲ ወኪሎችም ክፍት ነው። ስለዚህ የአንድን የምርጫ ሂደት ትክክለኝነት ወይም የሚጠበቀውን ያህል ደረጃ ነው የሚለውን ነገር የሚያረጋግጠው ምርጫ ቦርድ ብቻ አይደለም። ይህንን ሂደት የሚያረጋግጡት የፖለቲካ ፓርቲዎች ናቸው። ወኪሎቻቸውን በመላክ፣ በቦታው በመገኘት፣ ትክክለኛ ያልሆነ አሰራርን በመቃወም contest በማድረግ፣ እንዲስተካከል በማድረግ ሚዲያዎች ናቸው፣ በማጋለጥ ታዛቢዎች ናቸው። ታዛቢዎች ሂደቱን ተከታትለው አስፈላጊ ሲሆን ለቦርዱ ማሻሻያ እንዲያደርግ በማድረግ፣ ከዛም ባለፈ ደግሞ በሪፖርቶቻቸው ማለት ነው። እና ምርጫን በጣም የተነጠለ የአንድ ተግባር ብቻ አድርጎ የሌሎችን ሚና የማይካተትበትም አድርገን የምናይ ከሆነ I think ምዘናችንም መስፈርቱን ያሟላ ነው ያላሟላ ነው የሚለውን ነገር ትንሽ balance ኡን ሚዛኑን የሚስት ይመስለኛል።